ያኮላ ללכת ለኪዳነ ምሕረት፣ ቤተክርስቲያን ኪዳነ ምሕረት አባቶች ያጠምቋታል።
מה? לא שמעתי אותך.
ቤተ ክርስቲያን ኪዳነ ምሕረት አባቶች ያጠምቃሉ። ዮርዳኖስ መሄድ ትችያለሽ። ሰኔ ጎልጎታ ታች አሉ አባቶች የሚያጠምቁ።
מה זה የሚያጠምቁ? מה זה אומר?
መልካም፣ እሺ።
ጸበል ጸበል። ለማንኛውም አወራሻለሁ በውስጥ።
אוקיי, טוב. טוב. תודה רבה, በጣም ነው የማመሰግን። ደህና ደሩልኝ።
መልካም፣ okay።
Thank you.
ሰላም፣ እሺ።
ሰላም ሰላም ሁኑ።
በርቱ ሁላችሁም በያላችሁበት ሰላም።
አሜን አሜን።
ሰላም። መልካም፣ እሺ።
Thank you.
መቀጠል እንችላለን። እሺ፣ እግዚአብሔር ያክብርልኝ። እናመሰግናለን። በውስጥ ተደዋወሉና አውሩ። መልካም፣ እሺ። እህታችን ያው ለእሷ ጉዳይ ብለሽ ነው የገባሽው። Okay፣ መልካም፣ እሺ። መቀጠል ትችላላችሁ። ጥያቄ ያላችሁ ማለት ነው። አሁን guest ላይ ያላችሁ ብዙ ሰዓት የለንም፣ በደቂቃዎች ነው ያለን። ወደ ጸሎት ሰዓት የምንገባበት ሰዓት የጸሎት ሰዓት ደርሷል። ቶሎ ቶሎ ጠይቁና ወደዛ እንገባለን። ቴሌግራም ላይ ግቡ። እሺ፣ ቴሌግራም ላይ እዚህ profile ስር ላይ እዚህ በማለዳ መያዝም ኤፍታ የሚለውም ላይ አለ። እዛ ልክ እንትኑን profile ኡ ስትጫኑትን ወደዛ ያስገባችኋል። እሺ እህቶች፣ ወንድሞች፣ የእግዚአብሔር ቤተሰቦች በዛ በኩል ጥያቄም ካላችሁ እንትን ማለት ትችላላችሁ ማለት ነው። እሺ፣ በእስራኤልኛ የምትጽፉ እንግዲህ እኛ ጽሁፍን ብዙም እንትን አንለውም። ጥያቄ ካላችሁ አንዳንድ ቁጥር ጻፉ። መልካም፣ እሺ፣ መቀጠል ትችላላችሁ። ሰላም ጤና ይስጥልን።
ሰላም ሰላም ብያለሁ።
ሰላም። እሺ።
እኔ ጥያቄ በራሴ ሳይሆን በባለቤቴ በኩል ነው። አሁን እኔ ያለሁት ስደት ሀገር ነው ማለት ነው።
መልካም፣ እሺ።
ሀገር ቤት ያለው ጊዜ
ሶስት ጊዜ አማትቢና መቀጠል ትችያለሽ። እሺ፣ ጥያቄ ያላችሁ አለ። አሁን ያው የጸሎት ሰዓት ነው፣ ግን እሺ እኔ መልስላችኋለሁ። እህቶቼ ግን ሁላችሁም ወደ የጸሎት ስፍራችሁ ግቡ። እሺ፣ ሁለት ሰዎች አሉ፣ አስገቢያቸውና እነዚህን መልሼ ጨርሳለሁ ማለት ነው እንደ እግዚአብሔር መልካም ፈቃድ። እሺ፣ አንዳንድ ቁጥር የጻፉትን አስገቢያቸው እህት አለም።
Okay፣ በስመ አብ በወልድ በመንፈስ ቅዱስ አሜን።
መልካም፣ አማትቢና ቀጥይ አንቺ እህቴ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ
ስታማትቡ ቆይ እህት አለም፣ ቆይ እህቴ።
አቤት።
እህቴ፣ ስታማትቡ ስታማትቡ በስመ አብ ወወልድ ነው፣ በአይደለም።
አቤት።
እሺ፣ በወልድ አይደለም፣ ወወልድ። እሺ፣ አሁን እሺ ጥያቄሽ ቀጥይ። ካለን ሰዓት አንጻር ለሌላው ጊዜ ስታማትቡ ክርስቲያኖች እንዳትሳሳቱ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብላችሁ ማማተብ ያለባችሁ። በምትለው ነገር ብዙ ጊዜ እንስታለን እና እንትን በሉ። እሺ፣ መልካም። እሺ እህቴ ጥያቄሽን ጠይቂ። ድምፅ የሚረብሽ ካለ silent፣ ትንሽ የድምፅ ነገር አንቺ ጋር ነው የሚረብሽ ነገር አለ።
Okay፣ አቆማለሁ። ስራ ስለያዝኩኝ ነው። ጥያቄ በባለቤቴ በኩል ነው። ሀገር ቤት ያለው ጊዜውም ያው ነው፣ አሁንም ያው ነው ማለት ነው። የበዓል ጊዜ ነው። የበዓል ጊዜ በሰላም እያለ ሊሄድም ቀርቦ ከሆነ ማለት ነው ጥሎ ይሄዳል። ሄዶ ደግሞ ሜዳም ሆነ የትም ቆይቶ ይመጣል ሁልጊዜ ማለት ነው። ከዛ ሲመጣ ደግሞ የት ቆየህ ምናምን ሲባል የት እንደሄድኩም አላውቅም ይላል። ተመላሽ ደግሞ አሁንም ከመጣው ያው ነው። ይሄ ነገር ጸበልም ሁልጊዜ ይሄዳል ማለት ነው። ጸበልም ይሄዳል፣ ግን ምንም ልዩነት የለውም። ውጤት አላገኝም። በምን ሊሆን ይችላል?
ማለት ምንድን ነው ያልሽ መጀመሪያ ላይ?
የበዓል ጊዜ ነው ማለት ነው። የበዓል ሌላ ጊዜ ሰላም ነው።
እሺ።
የበዓል ጊዜ በሰላም እያለ እየበላ እያለም ከሆነ ጥሎት ይወጣል። የበላውን ቁጭ አድርጎ ይወጣል። ይሄድና የት እንደሚሄድ ራሱ አያውቅም። ዝም ብሎ ይወጣል ማለት ነው።
ከዛ ተመልሶ ይመጣል።
አይመጣም።
ማይካችሁ ታች ያላችሁ
ወይም ማታ ወይም በማግስቱ እንዲህ ነው የሚመጣ። በቃ ዝም ብሎ የት እንደሚሄድም አያውቅም።
መልካም፣ እሺ እህቴ ማድረግ ያለባችሁን ነገር እሺ፣ ታች ያለችው ነች mic፣ እሱ አልነበረም።
አስገቢያቸው። እሺ አሁን የወረዱትን መልካም እሺ እህቴ። ብዙ ጊዜ ይሄ ከመናፍስቷ ይሄ መናፍስት ነው እንደዚህ የሚያደርገው። ይሄን የሚያደርገው አብር አንከረት ስለተደረገበት ነው። አይሽ በድንገት ውጥት ይላል፣ ይሰውረዋል። የሆነ ቦታ ሲደርስ ደግሞ ይባንናል፣ ወይ ይነሳል፣ ወይ ውጭ ያሳድረዋል፣ ወይ የሆነ ቦታ ይቆያል። ሲነሳ ተመልሶ ይመጣል። ከዛ ቦታ እንደወሰደው ማን እንደወሰደው ራሱ አያውቅም። ስለዚህ አብር አንከረት ነው። ጸበል ቦታ ሄዶ ብዙ ጊዜ መፍትሄ ያጣው ምክንያቱም እናንተ ቤት ውስጥ የአምልኮት ሕይወት ሊኖራችሁ ይገባል። መስገድ መጸለይ ያስፈልጋል። ቤት ውስጥ እኔና ቤቴ እግዚአብሔር እናመልካለን ይላል ቅዱስ ቃሉ። ለዚህ እቤት ውስጥ የአምልኮት ስፍራ ከሌለ ከባድ ነው። ወደ ጸበል በምትሄዱበት ሰዓት መናፍስቱ ቤት ይቀራል፣ መንገድ ላይ ይቀራል። እሱ እኮ ዝም ብሎ የተጎተተ ሄዶ እዛ እናንተ ጋር እሳቱን አብሮ የሚቀበል አይደለም። እርኩስ መንፈስ ረቂቅ ነው፣ ሁሉን ነገር የሚያውቅ። ስለዚህ ይሄ አብራ አንከረት ሲኖር ነው። ለዛ ደግሞ ትዳሩም በህይወቱ በኑሮ የተስተካከለ ነገር እንዳይኖር የገባበት መንፈስ ነው። ግን ከዛ በፊት አንቺም እሱም በደንብ አድርጋችሁ ራሳችሁን እየሰገዳችሁ፣ አንቺ አሁን ይሄ ከገባሽ የጸሎት ቤት አዘጋጅተሽ እየሰገድሽ እየጸለሽ የንስሐ ህይወታችሁን አስተካክላችሁ በደንብ አድርገሽ ብትሰግጂ ብትጸልይ ብዙ መፍትሄ ታገኛለሽ። ለዚህ እንደዛ ደግሞ ወደ ጸበል ቦታ ከመሄዱ በፊት ደግሞ በአብ በወልድ በመንፈስ ቅዱስ ስም በናዝሬቱ በኢየሱስ ክርስቶስ ስም በቤት ውስጥ እንዳትቀር፣ በቅዱስ ሚካኤል ስም በቤት ውስጥ እንዳትቀር አብር አንከረት እያላችሁ ቀጥቅጡትኝ። እሺ፣ አብር አንከረት በሚኖሩበት ሰዓት እንዲህ ነው የሚያደርገው። የመብርሃን ልጆች በድንገት ያቅበዘብዛል፣ ከቤት ያስወጣል። ከዛ ደግሞ ከሀገር እንዲጠፉ ያደርጋቸዋል። ጭራሽ አስወጣ አንከረት ተብሎ ስለሆነ የሚገባው ማለት ነው። ከዛ በቃ
አዎ፣ በፊት እኔ ራሴ አላወቅኩበትም። ጸበል እየሄደ ይሄ አይኖርም እያልኩ ነበርኩኝ። ግን አንድ ጊዜ ወጥቶ መንገድ ላይ ተኝቶ ጠዋት ላይ በቃ ለቅሶ የሚሄድ መስሎኝ ነበረ መኪና እየገባሁት አለ። እኔ አላመንኩትም። ከዛ ሰው አግኝቶ ይዞ ሲመጣ ነው በቃ አመንኩት። ጸበል እየሄደ እንዴት ሊሆን ይችላል እያልኩ ነበር።
አይደለም፣ እንደዛ ነው መንፈሱ ነው እንደዛ እየሰወረው ነው እንደዛ የሚያደርገው። ይሄን ብቻ ደግሞ የሚሰውረው የአእምሮ መተትም ደግሞ ይኖራል። ይሄ ብቻ አይደለም እና አእምሮውን የሚሰውር።